Before we throw the floor open for the open question session, I would like
መድረኩን ለጥያቄና መልስ ከመክፈታችን በፊት ሙስሊም ወንድሞችና እህቶችን ማሳወቅ እፈልጋለሁ።
sisters, in solidarity.
በተለይ በፈረንሳይ ያላችሁ እኛ በአንድነት ከእናንተ ጋር ነን።
We pray to Allah to give you patience
ወደ አላህ ሱብሓነሁ ወተዓላ እንጸልያለን ጽናቱንና ትዕግስቱን እንዲሰጣችሁ።
in France.
እኛም በፈረንሳይ ላለፈው አንድ ወር እየሆነ ያለውን ሙሉ በሙሉ እንቃወማለን።
October, the president
እናውቃለንም በ October 2 የፈረንሳይ ፕሬዚደንት ኢማኑኤል ማክሮን እስልምና በመላው ዓለም ችግር ውስጥ ነው ብለዋል።
Islam And if you go a few days before,
የተወሰኑ ቀናቶችን ወደ ኋላ ብትሄዱ በ2015 በተወሰኑ አሸባሪዎች ለተፈጸመው ግድያ ለቻርሊ ሀብዶ የፍርድ ምርመራ ነበር።
2015, staff that were killed, some of the terrorists. And when the trial was taking place in the month of September,
በመስከረም ወር ይህ ምርመራ እየተካሄደ እያለ ቻርሊ ሀብዶ እንደገና የነቢዩን ካርቱን አቃሎ ዝቅ አድርጎ ፍንዳታና ምንም አይደለም በማለት ሰራ።
meaning him, because of which on the 25th,
በዚህም ምክንያት በመስከረም 25 አንድ ሙስሊም ሁለት የቻርሊ ሀብዶ ባልደረባዎችን አጠቃ።
there was who used and he attacked two of the staff members of Charlie Hebdo. After which, one week later,
ከዚህም ከአንድ ሳምንት በኋላ በ October 2 የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ንግግር አደረገ፣ አክራሪነትን እንዴት መቆጣጠር እንደሚቻል።
he gave a speech control radicalism. That speech openly that Islam,
በዚያም ንግግር በግልጽ አለ፣ እስልምና በዓለም ላይ ችግር ውስጥ ነው።
he went on to say that it is wrong
እናም አለ፣ የሃይማኖት ስሜታችሁን በገሃድ መግለጽ ስህተት ነው።
France believes
ፈረንሳይ በመናገር ነጻነት ታምናለች። ፈረንሳይ በሰብአዊ መብቶች ታምናለች።
we have no problem someone following certain religion.
ሰዎች የፈለጉትን ሃይማኖት ቢከተሉ ችግር የለብንም። ነገር ግን ሃይማኖተኛነትን ወደ ውጭ መግለጽ በፈረንሳይ ተቀባይነት የለውም።
And he went on belittling
ሂጃብ መልበስ ተቀባይነት የለውም።
and speaking against the Prophet, for which Muslims condemned
እናም ነቢዩን የሚቃረኑ ንግግሮችን አደረገ።
in different parts of the world.
ይህን ንግግሩንም ሙስሊሞች በዓለም
Called for that head of
በተለያዩ ክፍሎች አወገዙት።
rather than solve
የማይሆን ነገር ነው። የሀገር መሪ ችግርን ከመፍታት ይልቅ በእሳት ላይ ነዳጅ እየጨመረ ነው።
is
አንድ ሰው ስለ አንድ እምነት ነቢይ አቃሎና ካርቱን እየሰራ ቢያወራ ይህንንም መደረግ የለበትም ከማለት ይልቅ ማቃለልና ዝቅ ማድረግ የተፈቀደና የመናገር ነጻነት ነው ካለ በእሳት ላይ ነዳጅ እየጨመረ ነው።
and fuel to the fire. So much so that there
ስለዚህ አንድ መምህር ነበር፣ ከተማሪዎች ጋር ክፍለ ጊዜ ነበረው በመቻቻል ክፍል ውስጥ።
students in the class and circulated
እናም የነቢዩን ካርቱን እያዘዋወረ ወነዑዙ ቢላህ እናም ክርክር ነበር።
had a debate viral.
ምክንያቱም መምህሩ የሰራው ወሳኝ ነገር ነበር።
And in retaliation to this, there was
በዚህ ምላሽ ቼቼናዊ ስደተኛ በ October 16
who
መምህሩን አንገቱን ቆረጠው፣ ሳሙኤል ፓቲ።
that teacher, Samuel Paty, because of which
ይህም በሁሉም ቦታ የዓለም ዜና ሆነ።
world news everywhere. As far as the act of that Muslim,
እንደ እስልምና ስናየው የአንድን ሰው የአንድን መምህር በፈረንሳይ አንገቱን መቁረጥ እስልምና እንደዚህ አይልም።
the teacher France, there are some rules and regulations followed in
በእስልምና ሕግና ደንቦች አሉ።
follows the Islamic
ይህ በሸሪያ በሚተዳደሩ ሀገራት ተግባራዊ ይሆናል።
Islamic Sharia.
ሸሪያን በማይከተሉ ሀገራት አይደለም።
Morning and take
አንድ ሰው በጧት መነሳትና ሕግን በእጁ መውሰድ ብሎም መሄድና የአንድን ሰው አንገቱን መቁረጥ
not condoned by me at all. And there were many Muslims who
ይህ ድርጊት እኔ አላወገዝኩትም። በዓለም ላይ ይህንን ድርጊት ያወገዙ ብዙ ሙስሊሞች አሉ።
that if one Muslim out of the millions of Muslims
ዋናው ነጥብ ግን ከሚሊዮኖች ሙስሊሞች አንድ ሙስሊም ቢያጠፋ መላውን ማህበረሰብ መላውን ማህበረሰብ ዝቅ ታደርጋለህ ማለት አይደለም።
against the full
መላውን ማህበረሰብ ሃይማኖትን፣ የእስልምናን ነቢይ የሚጻረር ትናገራለህ ማለት አይደለም። ልጁ ያደረገው ይወገዛል፣ አጥፍቷል። ነገር ግን የእስልምና ሃይማኖትን መተቸት አትችልም።
out of the way and say
ነቢዩን መተቸት ከመንገድ መውጣትና እኛ ይህንን ካርቱን በሚዲያና በገሃድ እናወጣዋለን ማለት አትችልም።
and you could see were hired and
ትልልቅ ህንፃዎችን የሚከፈላቸው ማስታወቂያዎች የነቢዩን ካርቱን ሲያሳዩ ታያላችሁ። ይህ ተገቢ አይደለም፣ ይጎዳናል። እኛ ሙስሊሞች ይህንን የፈረንሳይን ድርጊት እናወግዛለን። በተለይ የሀገሪቱ መሪ የፈረንሳይ ፕሬዚደንት ማክሮን ስለ ሰው እሴቶች የመናገር ነጻነት ያወራል። እርሱ የመጨረሻ ሰው መሆን አለበት ፈረንሳይ በኮሎኒያል አገዛዝ ያለችውን ለማወቅ። የፈረንሳይን ታሪክ ካነበባችሁ ፈረንሳይ አልጄሪያን ጨምሮ ብዙ ቅኝ ግዛቶች ነበሯት። ፈረንሳይ አልጄሪያን ከ100 ዓመታት በላይ ለ132 ዓመታት ቅኝ እንደገዛች እናውቃለን። ከ1830 እስከ 1962። እንደ ታሪክ መዛግብት 875,000 አልጄሪያኖች በፈረንሳይ ተገድለዋል። አንዳንድ መዛግብት እስከ 1 ሚሊዮን ይላሉ። በዚያ ሰዓት በአልጄሪያ የፈረንሳይን በመቃረን የሚናገር ይገደላል። ይህ ታሪክ ነው። ብዙ ሀገራትን ቅኝ ለመግዛት ሄደዋል፣ ሞሮኮና ቱኒዚያን ጨምሮ። ስልጣኔን ከፍ ማድረግ እንፈልጋለን በማለት እነዚህ ሀገራትን ማሰልጠን እንፈልጋለን። በእውነት ያደረጉት ግን እነርሱን ወደ ባርነት ነበር የቀየሯቸው። ይህም በብዙ የምዕራብ ሀገራቶች የተደረገ ነው። ለምሳሌ በዩናይትድ ኪንግደም በዓለም ብዙ ሀገራትን እኔ የመጣሁበትን ህንድን ጨምሮ ቅኝ ገዝታለች። ሙሉ የህንድ ግዛት በቅኝ ተገዝቶ ነበር። ኢስት ኢንዲያ ካምፓኒ ጀመሩ። በንግድ ስም መጡና መሩ፣ ሀገሯን ዘረፏት። ህንድ በዓለም ሀብታምና ሀያል ሀገራት አንዷ ነበረች። ሙሉ በሙሉ ዘረፏት። በራሳቸው ታሪክ ህንድን ከፍ ማድረግ እንደፈለጉ ይናገራሉ። በተመሳሳይ አስቡት፣ እነርሱ አልጄሪያን ቅኝ በገዙበት የማጎሪያ ካምፓቸው ሂትለር በፊት በጀርመን ከሰራው ይበልጥ ነበር። እነርሱ ናቸው ለእኛ ስለ ሰብአዊ መብት የሚነግሩን። Shame ነው። የፈረንሳይ ፕሬዚዳንት የፈረንሳይን ታሪክ አያውቅም፣ ከ100 ዓመታት በፊት ምን እንደሰሩ። አሁን ሙስሊሞች ያሉበት ሁኔታ እንደ PEW ሪፖርት በ2017 8.8% ሙስሊሞች የፈረንሳይ ዜጎች ናቸው። 5.75 ሚሊየን ሙስሊሞች በፈረንሳይ ይኖራሉ። አሁን 6 ሚሊየን አካባቢ ነው። ከ9% በላይ የፈረንሳይ ሕዝብ ሙስሊም ናቸው። እነዚህ ሙስሊሞች እነማን ናቸው? እነዚህ ሙስሊሞች ከአልጄሪያ፣ ሞሮኮ፣ ቱኒዚያ ወደ ፈረንሳይ የመጡ ናቸው ለጉልበት ስራ። ብዙዎቹ እንደ ባሪያ ያመጧቸው ናቸው። ሙስሊሞች ዛሬ ሶስተኛ፣ አራተኛ፣ አምስተኛ ትውልድ በፈረንሳይ ተወልደዋል። የፈረንሳይ መንግስት እንደ ሶስተኛ ዜጋ ነው የያዛቸው። አንድ አይነት ፓስፖርት አላቸው። ስላደገች ሀገር እያወሩ፣ ስለ መናገር ነጻነት እያወሩ፣ እነርሱን ግን እንደ ሶስተኛ ዜጋ ይዟቸዋል። እንዲወጡ አድርገዋቸዋል። ስለዚህ እኩል መብት ካላገኙ ለመበቀል ይዳረጋሉ። የሚሆነውን ያያችሁት ያልተሰማ ነገር ነው። በበቀል ብዙ በዓለም ላይ እየተደረጉ ያሉ ነገሮች አሉ። አንድ ሙስሊም ባደረገውና እኛም ስህተት እንደሆነ የምናውቀው በሚዲያ ሁሉም ሙስሊሞች እንደዛው እንደሆኑ ሆኖ ወጣ። በዓለም ላይ እንደዚህ አይነት የሚከሰቱ ብዙ ክስተቶች አሉ። በቶሮንቶ የሆነውን እናውቃለን። አንድ ሙስሊም ሶላት ከሰገደ በኋላ በመኪና ማቆሚያ ቦታ ነበር። አንድ ነጭ መጥቶ አንገቱን ወጋው። ሚዲያ ግን ሪፖርት አላደረገም። ያወቅነው በትንንሽ social ሚዲያዎች ነው። ዜናም አልነበረም። እንደዚህ አይነት ብዙ ክስተቶች አሉ። ሁሉንም ካያችሁ የአሸባሪዎች ጥቃትና ግድያ ሙስሊም ባልሆኑ ሰዎች ይበልጣል።
In 2006 on the topic, "Is terrorism Muslim monopoly?"
በ2006 አሸባሪነት የሙስሊሞች ብቻ ነውን በሚል ርዕስ ንግግር እያደረግኩ ነበር። ከ100ና 150 ዓመታት በፊት ማን ነበር የመጀመሪያው አሸባሪ?
አውሮፕላን የጠለፈው የመጀመሪያው ሰው ማን ነበር? የመጀመሪያው ገዳይ ማን ነበር? ታሪክን ስናነብ ሁሉም በሚባል ደረጃ ሙስሊሞች አልነበሩም። ሚዲያው የሙስሊሙን ጥቁር ጠባሳ ያስወገደውና አጥቂዎች ሙስሊም አድርጎ የወሰደው ሚዲያው መሆኑን ያወቅነው በቅርቡ ነው።
This teacher was beheaded October, just below Eiffel Tower.
አሁን ምን ሆነ? መምህሩ ከተቀላ ከ2 ቀን በኋላ በ October 18 ከአንድ ህንፃ ስር ሁለት ሂጃብ የለበሱ ሙስሊሞች በፈረንሳዊ ሴት ተጠቅተዋል። በተደጋጋሚ ተወግተዋል። አንዷ ሙስሊም ሴት 40 ዓመቷ ሲሆን ሌላኛው 19 ዓመቷ ነው።
So much so that both
ብዙ ጊዜ ተወግተው ነበር። ከዚያም ሆስፒታል ገቡ። ትልቋ ሴት ሳምባዋ ላይ ብዙ ቁስል ስለነበረው ሞታለች።
And even the younger lady of 19 years old, she had multiple stab injuries. And this was actually not reported. Later on, when
ይህ ሪፖርት አልተደረገም። በኋላም ቪዲዮው በህዝብ በጣም ሲታወቅና በ social media ሲዘዋወር ፖሊስ ሄደና ፈረንሳዊ ሴቷን አሰራት።
French woman.
ይህ ድርብ ጉዳት አይደለምን?
France claims
ፈረንሳይ በጣም የላቀች ሀገር እንደሆነች ትናገራለች።
to be a country which has
ሰብአዊ መብት እንደምታከብር ትናገራለች። ይህ ድርብ ጉዳት ነው። አስቡት፣ ከ9 እስከ 10% የፈረንሳይ ህዝብ ሙስሊሞች ናቸው። በመንከባከብና በስምምነት ከመውሰድ ይልቅ ከመስመር ወጡ።
harmoniously they way to say scarf,
ስካርፕ ይታገዳል፣ ኒቃብ ይታገዳል፣ ሃይማኖታዊ ነገሮች ማሳየት ይታገዳል።
signs of religiosity ban. And what do they do?
በግልጽ የነቢዩን ካርቱን ወነዑዙ ቢላህ በአደባባይ እናወጣዋለን እያሉ ነው።
Say that we are going to make this caricature of the Prophet Nauz Billah public. And anyone who
ይህንን የሚቃወም ማንኛውም ሰው ወንጀለኛ ነው። ባለፈው ሳምንት 70 መስጊዶችን ዘግተዋል።
and closed down 70 mosques. In the last week,